ዘመነ ካሴ ዘመነ ካሴ መጣ ወይ ወንድሜ አቶ ዘመነ ካሴ ሞተ፣ ተቀበረ፣ እግሩ ተሰበረ፣ ኃይለኛ ጉዳት ደረሰበት ሲባል እንደ ሐማስ ታጣቂ በወዳደቀ ብረታ ብረት ተወንጫፊ ሚሳኤል ሰርቶ መጣ። እናቴን ያስቻልኩ ይሄ የሁሉም የአማራ ሕዝብ ንብረት ነው። አይ ዘሜ አሪፍ ያራዳ ልጅ እናቴ፣ እንዲህ ነው እንጂ መንግስትንማ ለማመን ግድ ይለናል። ሲጀምር ቆይ ውሃ አልጠጣ። ተመስገን አምላኬ፣ ተመስገን አምላኬ። ይህን ያጡ ብዙ ኢትዮጵያውያን አሉ፣ የደፈረሰ ውሃ የሚጠጡ። ይህንን ላጠጣኝ ፈጣሪ ሆይ ተመስገን፣ ክብር ምስጋና ይገባል። ምንም ነገር ስታረጉ አመስግኑ። ብዙ ኢትዮጵያውያን ያላገኙት ነገር ስላለ። እሺ ወደ ዘመኔ እንመለሳ። ወደ ዘመኔ ካሴ እነሆ ደብረ ጽዮን አንደኛው አንገቱ ማርያም ቤተ ክርስቲያን ከአንገቱ በታች ጊዮርጊስ ቤተ ክርስቲያን ተቀበረ እያለ መንግስትና ካድሬዎቹ ሲለፍፉና ሲያስለፈልፉ ነበር። ዘሜን ደግሞ ተገደለ ቆሰለ ሲሉት እንደ ሐማስ ታጣቂ እነሆ በውሃ ቱቦ ተወንጫፊ ሚሳኤል ይዞ መጣ። ገና ይህ የአማራ ታጣቂ ታምር ይሰራል። እመኑኝ፣ እናቴን ታምር ይሰራል፣ ታምር ይሰራል። ይህ ታንክ ምናምን ማጋየቱን ነግሯቸዋል። የሚሰራው በመኪና ባትሪ። አብይ አህመድ አሁን ያልሆነ ነገር የጀመረው። እነሆ የአማራ ወጣቶች ገበሬ የገበሬ ልጆች መስሏችሁ ነው አይደል? ከዩኒቨርሲቲ አቋርጠው ምናምን የመጡ ናቸው። እንዲህ ብዙዎቹ ገና የሆነ ኬሚካል ቀምመው ምናምን ይህን የኢትዮጵያ ወታደር በጭስ አፍነው ይገሉታል። ወይኔ አምላኬ፣ ወይኔ አምላኬ፣ እኔ አልቻልኩም። እዛ ዘምዬ ይመችሽ፣ አራዳ ልጅ። ብዙ እውቀት ያለው ያለ እኮ ብዙ። እነሆ በሳይንስና ቴክኖሎጂ የበለጸጉ የአማራ ታጋዮች ከትምህርት ገበታቸው አቋርጠው ፋኖን ተቀላቅለዋል። አብይ አህመድ እነዚህን ወጣቶች ለአገር ኢኮኖሚ ታውላቸዋለህ ብለን ስንጠብቅ ይኸው በገዛ እጅ ጦርነት ጀምረ ይኸው ምርምር ላይ ገቡ። እስራኤልም ሐማስ በዚህ ደረጃ በወዳደቀ ብረት ፈንጂ እየሰራ ነው። መሬት ስር ሆኖ እስራኤልን መቀመጫ የነሳት። አሁንም ይሄ የአማራ ወጣት ድሮም እኮ ፈላሻ ማለት የእስራኤል ዝርያ አይደሉ? ገና ገና ታምር ይሰራሉ። እናቴን ታምር ይሰራሉ። በተለይ በኬሚካል ምናምን ነው የሚጨርሱት ይህን ወታደር። እንዲህ ብዙዎቹ በቃ ተዘጋጅተዋል። ዘሜማ አለባበሷ ምናምን ጄኔራል፣ ኧረ ጄኔራል ብርሃኑ ጁላን ታስንቃለች። ሰውነቷ ሙላ ብሏል። እንዲህ ታጣቂዎቹስ ጋርዶቿስ ፓ አሁን ፊልም ሊሰራ ነው እዚህ ሀገር ላይ። ዘሜ ጠፋችሁማ የሆነ ነገር አለ። በዚህ አራት በዚህ አራት እሷ ሬንጀር ለብሳ ምናምን ሰውነቷ ደግሞ ሞላ ሞላ ብሏል። በሳይንስና በቴክኖሎጂ የበለጸጉ የፋኖ ታጋዮችን ሁለት እንዲያብራሩ ታደርጋለች። ዘምዬ ይመችሽ። እኔማ የአማራ ፋኖ ታጋይ ደጋፊ ሁኛለሁ። እናቴ ቀልዳለ እንዲህ ይሄን ጅብ መንግስት ቢነቅሉልኝማ አይደለም ከአማራ ጋር አይደለም ከገዛ ህዝብ ጋር አብረ መስራት ከሻዕቢያም ጋር ይሰራል። እናቴ ለአብይ አህመድ idiot እሱና ግብረ አበሮቹ ፍጹም ሰዋዊ ያልሆኑ ስለ ሰው ልጅ ክብር የሌላቸው አገሪቱን ዕቃቃ መጫወቻ አደረጓት። ይሄ ወጣትማ ይጨርሳል። የኢትዮጵያ መከላከያ ሰራዊቶች የገዛ ህዝብን በዚህ ደረጃ እየጨፈጨፍክ በዚህ ደረጃ እያስጨነክ እነሆ ከዩኒቨርሲቲ ያቋረጡ ተማሪዎች ተመልከት የሚሰሩት እያየ ነው አይደለ? እያየ ነው አይደለ? መትረጊስ ዘሜ መትረጊስ ብለው ነው የሰየሙት። በዚህ ከቀጠሉ ይሄ ጦርነት ወደ ድርድር መጥቶ አብይ አህመድ ሀገር ካለቀቀ ወይ ስልጣኑን ካለቀቀ የአማራ ወጣቶች እነሆ 1000 ኪሎ ሜትር የሚወነጨፍ ሚሳኤል ይሰራሉ። ጎጃም ላይ ቁጭ ብለው የመኪና ባትሪ ድንጋይ በማገናኘት ብቻ ይህን የኮሪደር ልማት ብትንትኑ ነው የሚያወጡት። መንግስት እንኳን መቃወሚያ የለው፣ ሚሳኤል የሚቃወም ምን አለው? ምን አለው? ሳይንስና ቴክኖሎጂ እንዲህ አሜሪካ እኮ የሐማስን ሚሳኤል እንትን የምትል እኮ አሜሪካ እኮ ነች። ወደ እስራኤል እንዳይተኮስ የምትከላከል ሰማይ ላይ ነው የሚበትኑት። አሁን እንደ ፋኖ በዚህ ውጤት አመልከቱ። በዚህ ውጤት አሁን በያዙት አካሄድ የሆነ 500 ኪሎ ሜትር ምናምን የሚወነጨፍ ሚሳኤል ቢሰሩ እነዚህ ሰዎች በቃ ይሄ የኮሪደር ልማት የለ፣ ቤተ መንግስት የለ፣ ያነዱታል። እዛ ጎንደር ላይ ጎጃም ላይ ቁጭ ብለው ብቻ በቃ የባትሪ ድንጋይ እንትን በእንትን እያገናኙ ያስወነጭፉታል። አባቴ አሁን ሙከራ ላይ የዋለው ታንክን ለማጋየት እነሆ ኦራል መኪናን ለመምታት ነው። አብይ አህመድ በዚህ ከቀጠለ፣ የኢትዮጵያ ወታደር በዚህ ከቀጠለ፣ መጀመሪያ ይሄ ውጤታማ መሆኑ ከታየ በኋላ ቀጥታ ይህ የጋዝ ጭስ የሚባለውን መሳሪያ ይሰራሉ። እናቴን አፍነው ነው የሚገሏችሁ እናንተ ወታደሮች አፍነው። ልጆቹ ቴክኖሎጂ ናቸው። በቃ ይኸው የሰሩትን አየን እኮ ሶስት ድንጋይ ግድንግድ ግድንግድ ድንጋይ ጭነውበታል። ኤሌክትሪክ ነገር አድርገዋል ምናምን። ይሄ ነገር ምን አይነት ጉዳት እንደሚያመጣ አልታወቀም እስካሁን። እሱን ያጠር ሰው የሰራው መሳሪያ እኮ መጥፎ እኮ ነው። በተለይ እንደዚህ በምርምር ውጤት ምናምን የተሰራ መሳሪያ ጅምላ ጨፍጫፊም ሊሆን ይችላል እኮ እንዴ። ዘመነ ካሴ ነገ ጧት የሆነ የሆነ ነገር ሰብስቦ እነዚህ ከዩኒቨርሲቲ የተባረሩ አሁን ደግሞ መማር ያቃታቸው ወጣቶች ሰብስቦ የኒኩለር ቦምብ ቢሰራስ ከልካይ የለው፣ አዛዥ የለው፣ ፈራሚ የለው። የባትሪ ድንጋይ እንትን እያያያዝክ ብቻ መተኮስ ነው። እኔ ግን ተመችቶኛል። እናቴን ተመች ትቀልዳለህ እንዴ? አማራ ክልል ላይ ያሉ ዩኒቨርሲቲዎች እኮ እንዳለ ተዘግተዋል። ወጣቱ የት ይሄዳል ብለህ ታስባለህ? ወጣቱ እኮ ጭንቅላቱ ይሰራል እኮ። ዩቱብ ላይ ቁጭ ብሎ እኮ እስቲ እንዴት ነው ይሄ ነገር ምንድን ነው እንትን እናንትን እንትን ላይ ሲቀላቀል ይሄ ምናምን መጥቶ እንደዚህ ብሎ ምናምን የሆነ በኋላ ላይ ፍንዳታው ምን ያክል ኪሎ ሜትሮችን ያካልላል፣ ምን ያክል ምናምን አሉ አሉ አሉ። በተለይ እነዚህ ኬሚስቶች አሉ ብዙ ወጣቶች፣ የአማራ ወጣቶች። እናቴም ዘመነ ካሴ አሁን አሁን ገራሚ የሆነ እንትን እየሰራ ነው። እኔ ተመችቶኛል። ይህ ግኝቱ ተመችቶኛል። የሁሉም የአማራ ፋኖ ወጣት ግኝት ነው፣ የሁሉም የአማራ ወጣት ንብረት ነው ብሏል ዘመነ ካሴ።
እነሆ እንደ ንብረት ከተቆጠረ አይ ዘመኔ ሞተ ተገደለ ሲሉን ጭራሽ ተወንጫፊ ሚሳኤል ይዘህ መተህ surprise አደረገው ይህን ህዝብ። አሁን ለእያንዳንዱ ፋኖ ደግሞ ትንሽ ሰው የሚያንቀሳቅሰው ነገር ነው። አይታችሁታል? ብረቱን አንድ ሶስት ሰው አራት ሰው ተሸክሞት የሚሄድ ነው። በቃ ይህን የኢትዮጵያ ወታደሮች ኢላማ ውስጥ እያስገባ በቃ ማድረግ ይታየኛል። ፍንዳታው ደግሞ ሊታወቅ አይችልም። ለምሳሌ የምትገዛቸው መሳሪያዎች የራሳቸው የሆነ የፍንዳታ ልክ አላቸው። መድፍ ይህን ያክል ቦታ ይህን ያክል ክልል ሊያፈነዳ ይችላል ምናምን የሆነ እይታ አለ። ይሄ በምርምር የተሰራ ነው። ፍንዳታው ኃይለኛም ሊሆን ይችላል፣ የቀነሰም ሊሆን ይችላል። አስቡት አስቡት። እንዲህ እንደነ ብርሃኑ ጁላ እየመረቀኑ ጫት እየቃሙ የኢትዮጵያን ንብረት በዝብዘው ከውጭ ሀገር የሚያስመጡት መሳሪያ አይደለም። እዚሁ ጎጃም ላይ የተመረተ መሳሪያ ነው። እናንተ ጎጃም ላይ የተመሰረተ የጎጃም ምርት ሚሳኤል ነው። የጎጃም ምርት መድፍ ነው። ምን ያክል ጉዳቱ መንግስትም አያውቀውም። እንኳን መንግስት ዓለም አያውቀውም። አላጣራማ። እንግዲህ አንድ ሁለት ሙከራ ይደረግበታል። ፍንዳታውን በካሜራ ከታየ በኋላ የዛኔ ነው ይሄ መሳሪያ በጣም የሚጎዳ ስለሆነ ይሄ መሳሪያ እንዴት እነ ዘመነ ካሴ ጋር እጅ ተገኘ፣ ይሄ ዓለምን ሊያነጋግር ሁሉ ይችላል። ፍንዳታው ታይቶ እውነቴን እንዴ ሐማስ ሆኖብን እኮ ጭራሽ እነ ዘመነ ሐማሶች እንዴት ነው የሚሰሩት? በየትኛው መሳሪያ ገብቶላችሁ ነው እስራኤል እንደዚህ በግንብ አጥራቸው? ወጣቶች ናቸው ቁጭ ብለው ይህንን ቦምብ የሚሰሩት። ይህን ተወንጫፊ ሚሳኤል የሚሰሩት ወጣቶች ናቸው። እኖ የአማራ ወጣት ደግሞ እያሳየን ነው። ከመንግስት ቀድሞ ሄደዋል። የሰው ልጅ ሲመራው እኮ መጥፎ ነው። በድንጋይም ይዋጋል። እንኳን እንዲህ ዘመን ዘመን አይደለምና ያውም በዘመነ ካሴ እየተመራች ገና ብዙ ነገር ይሰራሉ። ይህን መንግስትማ ያነዱታል ባያገኙበት። እናቴ ሲወነጨፍ ይታየኛል። ባልጀዚራ ሁሉ ነው የሚመጣ። ዘመነ ካሴ ይመችሽ ይመችሽ። አንድ ዘመነ ካሴ ቢሞት ብዙ ዘመነ ካሴ ይመጣል ብለን ተስፋ አድርገን ነበር። አዋይ ሞትም ጀግና ጥልዬ ጀግና ነው ያለው ዘፈን ላንቺ ነበር። ዘምዬ ጀግና ነው አዋይ ሞትም ጀግና እሱ ህልውና ነው ለአማራ ህዝብና። ዘፈን surprise አረግሻቸው። አይ ዝሚ አጭሽዋውኒ ወጣቶችንማ እንዲህ አይነት ተስፋ ስጫቸው እናቴን በወዳደቀ መሳሪያ ምናምን ብረታ ብረት እንዲህ ተወንጫፊ ነገር ይስሩ። በተለይ እቺ ድሮኗን አይተሻታል? እስቲ ከአሜሪካ አስገቡ እስቲ እሷን። የአሜሪካ ዳይስፖራዎች እቺ ትንሿ ድሮን የለችም? ራሻዎች አሁን የሚዋጉባት አዲስ system ነች። ዩክሬን ላይና ራሻ ላይ ነው። በቦምብ ላዩ ላይ ያስሩና እንዲህ ነው በቃ ሰማይ ላይ ትሄዳለች ምናምን ጣል ነው። እቺን ድሮኗን ግን እናቴን እንደምንም ብላችሁ ራሻ ላይ እንዲህ ወታደሩ እየተከታተሉ በድሮን ምናምን ጣል ያደርጉበታል። ድሮን ታስፈልጋለች። እቺ ትንሿ ድሮን አብይ አህመድ በሚሊዮን የሚገዛው ድሮን ሳይሆን ይሄ የቀረጻ ድሮን አይተዋል አይደል? ፊልም የሚቀረጽበት ምናምን ድሮን በቃ አንድ እጅ ቦምብ ምናምን ብቻ የምትይዝ እቺ ነገር ዘመን እንደው አማራ ክልል ኔትወርክ ካለ ማለት እባካችሁ ዩክሬኖች የሚዋጉባትን ድሮን አያችሁ? ሲጋራ እናያለን። አይታችኋል አይደል? አሁን እኮ ሰው የሚማረከው እኮ በድሮን ሆኗል እኮ በድሮን። እቼም ዩቱብ ላይ አይታችኋል። እቺን ነገር አጠር አጠር ብላ አንዱ የራሻ ወታደር እንዲተኝቶ ድሮን መታ ቦምብ ትጥልበታለች። ከዛ በእጁ ብድግ አድርጎ ቦምቡን እንዲህ ይጥለዋል። ከዛ እዛ ሂዱ ቦምብ ይላል። ይህንን ለዘመን ያሳዩት። ከዛ ድሮን እንደምንም ብሎ ይግባ። ምን አንድ ሁለት ሶስት ድሮን ትልክለት በቃ ዘመን ይዘው remote control። ይሄ የአማራ ትግል ቀላል አይደለም። እናቴን እየከበደ እየመጣ ዙሩ እየከፋ ነው።
አንድ ነገር እንድትነኩልኝ የምፈልገው አሁን ይሄ አድበስብሶ በማለፍ ነው ያላምንም። 4 ኪሎ ከገባን በኋላ ነው እሱ የሚያስቸኩል ነገር የለም። አንድ ነገር ማወቅ ያለባችሁ ኢትዮጵያን ሕዝብ ለማስተዳደር ነው የምትመጡት። ስትመጡ alliance ፈጠርን ስትሉ alliance ኡ እንዴት ያለ እንደሆነ ራሱ ለሕዝቡ ማስረዳት ግዴታ አለብህ። ሚስጥር አድርገህ የምትይዘው የሚስትህን ወይ የባልሽን ጉዳይ ነው። ሀገር ነው ልታስተዳድር የምትመጣው። ሱዳን የፈራረሰችው ጠንካራ የሆነ principle ስለሌላቸው ነው። ወይም principle ኣቸው tactical alliance ነው የፈጠሩት። የሱዳንን መንግስት የፌዴራል መንግስቱን እናስወግድ፣ ከዛ በኋላ it's okay ብለው የሰማይና የምድር ያለ ልዩነት ያላቸው ሁለት ኃይሎች የ Rapid Support Force Group እና የፈጥኖ የሳፉ የሱዳን Army Force ጀነራል አልቡርሃን እና ሀምዳን ደጋሎ ሀምቲቲ ዝም ብለው verbally ተስማሙ። በቃላት ነው alliance የፈጠሩት። አልበሽርን ከስልጣን ካስወገዱ በኋላ የ Rapid Support Force ኡ እና የሱዳን Army Force ኡ ሱዳን ዋና ከተማ ካርቱም ላይ ነው የተታኮሱት። ምክንያቱም አንድ የሚያደርጋቸው principle የላቸውም። አንድ የሚያደርጋቸው የመርህ ግንኙነት አይደለም። መጀመሪያ ፍንትው ያለ ነገር ሊኖርህ ይገባል። ይሄ በይሉንታ በምናምን በምን አገባህ በምን እንደዚህ የሚባል ነገር የለም። My friend፣ ልታስተዳድረኝ ሀገሬ ልትገዛ ነው የምትመጣው። ሻዕቢያና TPLF አንድ ነኝ ስትለኝ አንድ የሆናችሁት በምንድን ነው? ለትግራይ ህዝብ መናገር አለበት። ትላንትና ሻዕቢያ ዘርፎናል፣ ደፍሮናል፣ እንዲህ አድርጎናል፣ በድሎናል፣ ታሪካዊ ጠላታችን ነው ብለህ ለትግራይ ህዝብ ተናግረህ ስታበቃ ዛሬ በምን መርህ ነው አንድ ላይ የሆንከው? ወይስ የፌዴራል መንግስትን ካስወገድክ በኋላ አዲስ አበባ ላይ ልትታኮስ ነው? የአዲስ አበባ ህዝብ ያንተን መታኮስ ሊሸከም አይችልም። የኢትዮጵያ ህዝብ ከፈለክ እዛው ቁጥቋጦ ውስጥ እያለ መታኮስ ትችላለህ። ጨርስ ጉዳይን። ግን አይ alliance ፈጥረናል ካልክ ደግሞ ፍንትው ያለ በዚህ በዚህ ጉዳይ ላይ ተስማምተናል፣ በዚህ በዚህ ጉዳይ ላይ ይቅርታ ተባብለናል ማለት አንድ ነገር ነው። ሁለተኛ በፌዴራል መንግስት በኩልም ያላችሁ ሰዎች ፋኖን አሸንፈናል፣ አከርካሪ ሰብረናል፣ ክንፋቸውን በጣጥሰናል ስትል ድጋሚ ለምን መለመን አስፈለገ? የሰላም ደጅ ይሻላል፣ ኑ እየመጣችሁ ያላችሁ እጃችንን ዘርግተን እንቀበላችኋለን ማለትስ ምን አመጣው? ሁለተኛ ለኦነግስ ተመሳሳይ ነገር ስትነግሩን የነበረው ነገር ምን ነበር? አከርካሪያቸው ተሰብሯል፣ ምንም ማድረግ የማይችሉበት ደረጃ ላይ ደርሰዋል ስትሉን ነበር። በተደጋጋሚ ቴሌግራም ላይ ምጽፍላችሁ ያን ነበር። የማያዳግም እርምጃ ተወስዶባቸዋል ይባልና ጠዋት 120 የመንግስት ሰራተኞች ታፈኑ የሚል ዜና ትሰማላችሁ። እንደገና ጠዋት አከርካሪው ወይም ደግሞ የማያዳግም እርምጃ ተወሰደባቸው ይባልና ከሰዓት ላይ ኦነግ ላይ የማያዳግም እርምጃ ለመውሰድ ዘመቻ ጀምረናል ትባላላችሁ። ምንድን ነው እየሆነ ያለው ነገር? እና ይህን ጉዳይ አድበስብሳችሁ ሳይሆን ፍንትው አድርጋችሁ መናገር አለባችሁ ለማለት ያለው። የኢትዮጵያ ሕዝብ መሬት ላይ እየሆነ ያለውን ነገር የማወቅ መብት አለው። እናንተ ደግሞ ፖለቲከኞች የመናገር ግዴታ አለባችሁ።